ቆንጆ ቡና ማሻአላህ ማሻአላህ ሲያምር። ማነው ቡና የናፈቀው? የኢትዮጵያ ቡና የናፈቀው ማነው? ነው እንጠጣ። ማሻአላህ ቆንጆ ቡና ልናፈላ ነው። ቡና የናፈቀው ነው እንጠጣ። ማሻአላህ ምን የመሰለች። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ሸምስ ስልጤዋ ቲዩብ ተከታታዮቼ እንዴት ናችሁልኝ? እኔ ያለሁኝ አልሐምዱሊላሂ። እና ይሄ የምታዩት ነገር ምንድን ነው? ባቄላ እሼት፣ ባቄላ እሼት የናፈቃችሁ ነው እንብላ አብረን እላችኋለሁኝ። ባቄላ በአይኑ ብቻም አይደለም፣ ይኸው በአካልም ማለት እስካሁን በአይኔ ብቻ ነበረ ማየው እና አላህ የተባረከች ማዳም ይወፍቃችሁ እላችኋለሁኝ። የኢትዮጵያ ነገር ይሄ የኢትዮጵያ ነው ካልኳት ታመጣለች ማለት ይሄ እኮ ኢትዮጵያ አለ፣ ይሄ ነገር ናፈቀኝ፣ ይሄ እንደዚህ ነው ካልኳት ታመጣለች። እና ማዳም ምርጥ ማዳም ናት እላችኋለሁኝ እላችኋለሁ። ይኸው ስንት አመቴ ማለት ባቄላ እሸት ከበላሁኝ ስንት አመት ነው። በአይን ብቻ ነበረ ማየው። የበቆሎ እሸት አለ እዚህ ግን የባቄላ እሸት ወላሂ እስካሁን አሁን ስንት አመቴ ነው? እስካሁን በልቼ አላቅም። ከ5 አመት ይበልጣል እና እስካሁን በልቼ አላቅም። በአይኔ ያየዋለሁ እንጂ እስካሁን በልቼ አላቅም። ዛሬ ደግሞ ማሻአላ ማዳሜ አምጥታልኛለች። ደግሞ ወላሂ በጣም ነው የሚጣፍጠው እንደ ኢትዮጵያ ማለት ማሻአላ እንደ ኢትዮጵያ ነው የሚጣፍጠው። በጣም ነው የሚጣፍጠው። አዎ የፈለፈልና እቀቅለዋለሁኝ ማለት ይቆለዋለሁም። ከጓደኛዬ ጋር እንበላለን ከእናንተ ጋር ቡና አፍልተን እላቸዋለሁኝ። ያው በዱባይ እሼትም አለ ባቄላ እሼት ማለት ጣዕሙ ልክ እንደ ኢትዮጵያ ማሻአላ እላቸዋለሁኝ። ማነው ትዝታ ያለበት የባቄላ የገጠር ልጅ የሆናችሁ like share አድርጉ። እሺ ሰምታችኋል። የገጠር ትዝታ ያለባችሁ ማለት እኛ ትምህርት ቤት ራሱ ስንሄድ የራሳችን የለውን መንገድ ላይ ያገኘነውን እንበላ ነበረ ማለት አላህ ይቅር በለን ማለት መንገድ ላይ ስናልፍ አይተን ዝም አንልም ማለት አይተን ዝም ብለን አንሄድም። ከመንገድ ላይ ያለውን ትንሽ ያለውን የገጠር ማለት የሰው ነገር አይነካም፣ ግን ስለማናቅ እንበላ ነበር። ስናልፍ ትምህርት ቤት እንበላ ነበር እላችኋለሁኝ። እና ይኸው ዛሬ ዱባይም ተከትሎኝ መጥተዋል። እና መልካም ማዳም አላህ ይወፍቃችሁ፣ ለእናንተም ማዳማችሁንም መልካም አላህ ያድርግላችሁ። ወላሂ ምንም ችግር የለባትም። የኢትዮጵያ ነገር ይሄ አምጪ ካልኳት ታመጣለች። ባቄላ ደረቁን ማለት ትንንሾቹ ባቄሎች አሉ። እቃ ልታመጣ ስትሄድ ይሄን አምጪልኝ ፎቶውን ካሳየኋት ታመጣልኛለች። ሁሉ ነገር በርበሬ ማሳያትን ሁሉ ነገር እንጀራ፣ ሽሮ፣ በሶ ሁሉ ነገር ካገኘች የአበሻ እንትን የሚሸጥበት ካገኘች እሱን ታመጣለች። እና አንድም ቀን ያልኳትን እምቢ ብላ አታውቅም። ሴትዮዋ በጣም ጥሩ ናት። በጣም መልካም ናቸው ሰዎቹ እላችኋለሁ። ዛሬ ደግሞ ባቄላ ይዛልኝ መጣች። ደስ አይልም? ማን የናፈቀው እሼት፣ የባቄላ እሼት ማሻአላ ሲጣፍጥ እና ልፈልፍለውና እንገናኛለን እላችኋለሁ የኔ ውዶች ማለት እና እንደዚህ ፈልፍየዋለሁኝ፣ ግን ትንሽ ሆነ ብዙ አይደለም ማለቴ ቆዳው ከዚህ ይበልጣል እና ቆዳው ብዙ ሆነ። እቺ ደግሞ ትንሽ ናት። እኔ እኮ እንትን ቆላለሁም ቀቅላለሁም ብዬ ነበረ እና ትንሽ ይሆናላ ግማሹ እንደዚህ ለሁሉንም እቃ እኔ የተቀቀለ ስለምወድ ማለት ውሃ ሳይበዛ የተቀቀለ ስለምወድ ቀቅለዋለሁኝ ማለት ውሃ ሳይበዛ ጨው ተጨምሮ ብስል ሲል wow ማሻአላ ሲጣፍጥ እና እኔ እንደዛ ስለምወድ እንደዛ አድርገዋለሁኝ ማለት አልቆላም። በቃ እኔ የተቆላውን አልወድም ማለት ብዙም አይደለሁም የተቆላውን ደረቁ ተቆልቶ ሲቀቀል ይበላለሁኝ እወዳለሁኝ። ግን ጥሬውን የተቆላውን ሳይሆን የተቀቀለውን ነው ደስ የሚለኝ እና ቀቅለዋለሁኝ ጨው ሰላበዛ ብስል አድርገዋለሁኝ ማለት ደግሞ ሸክላ አለች ያንትነ ሸክላ የሚቀቀልበት ማለት በሸክላ ሲሆን በሸክላ ድስት ሲሆን በደንብ ይበስል የለ ሲጣፍጥ እና በሱ ነው የምቀቅለው አለ እሱ ማለት በሸክላው ድስት ብስል አደርገዋለሁኝ። ከዛም እንበላለን ማለት እንደዚህ ላጽዳትና ላጥቤ እቺ ግን ጥቁር ሆናለች እና እላቸዋለሁ። ማነው እሼት የናፈቀው? የባቄላ እሼት ለማን የናፈቀው ይላቸዋለሁኝ። ናፍቆት ያለባችሁ ኑ እንብላ። የበቆሎ ይላለሁኝ። የበቆሎ ሁሌም ይመጣል። እሼት አለ እዚህ ግን የባቄላ እሼት እስካሁን በልቼ አላውቅም። እስካሁን ናፍቆኝ ነበረ ወላሂ በስልክ ብቻ ነበረ ማየው እና ተቀቅሎ ምናምን ሳይ በጣም ደስ ይለኛል። ኢትዮጵያ ደግሞ ሲላክልኝ ራሱ ማለት በጣም ነው ናፍቀኝ የነበረው፣ ግን ይሄ ይቀራኝ ነበረ። ዱባይ ማሻላ ሁሉም ነገር አለ ይላቸዋለሁኝ። እና በዱባይ ሁሉም ነገር አለ ማሻአላ ነው ይላችኋለሁ። የሌለ ነገር ምን አለ? ሁሉም ነገር አለ። ደስ ይላል። የምንም አሁን የሰው የኢትዮጵያ ሰው ናፍቆት ነው ያለብኝ እንጂ የምግብ ሁሉም ነገር አለ። እንጀራ አለ። እንጀራ ቤት እንጋግራለሁኝ። ሽሮ አለ፣ እዚህ በርበሬ አለ፣ ሁሉ ነገር አለ። እና የሰው ናፍቆት ብቻ ነው እንጂ ይላቸዋል። እሱም ደግሞ ጓደኛዬ አለች። ከጓደኛዬ ከውዷ እህቴ ጋር ይሄንን አሁን ቀቅለን ቡናችን አፍልተን እንበላለን ማለት ነው። አብረን እንብላ እላቸዋለሁኝ። አብረን እንብላ። አንድ ላይ የበሉት ይጣፍጣል፣ ያጠግባል፣ ደስ ይላል እላቸዋለሁኝ። ማሻአላ በሉ ማዳሜ ማለት ማሻአላ። የፈለግኩትን ነገር አምጪ ስላት እሺ ያገኘችውን ኢትዮጵያ ነው ከተባለ ኢትዮጵያ እኮ አለችኝ ትልና ታመጣለች። የአበሻ ምግብ ምናምን ካገኘች በቃ ሁሉም ነገር ታመጣለች። አበሻ ናቸው እኮ ሰራተኞች እያለች ማለት እና ታመጣልናለች። ማዳማችን በጣም ጥሩ ናት። ያው ስራ ቢበዛም ቤቱ ማሻላ ሁላቸውም በጣም ጥሩ ናቸው። አላህ መልካም ማዳም ያደርግላችሁ፣ ያደረግላችሁም ደግሞ አላህ ይጨምርላቸው ማለት እላቸዋለሁኝ። እኛንም መልካም ሰው አላህ ያድርገን። እንግዲህ እንደዚህ አድርጌያለሁ። አሁን እጥብ አድርጌ ቀቅላለሁኝ ማለት እጥብ አድርጌ ቅቅል አደርጋለሁ። ማሻአላህ ከዛ አብረን እንበላለን እና ይሄን ይመስላል እላችኋለሁ። ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ባላችሁበት ሰላማችሁ ብዝት ይበልልኝ። የእንትን የባቄላ ማለት እሸት ናፍቆት ያለባችሁ ነው። እኔ ጋ አብረን እንበላለን ይላችኋለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ይላችኋለሁኝ። ሰላም ሁኑ።